መንፈሳዊ ጉብኝት ስናደርግ ኢየሩሳሌም ከሄድን ካስተዋልን ሁለት ባዶ መቃብሮችን ጎብኝተን አይተን ነው የምንመጣው። እመቤታችን እንደ ሰው ሞታለች፣ ተቀብራለች። ነገር ግን በልጇ አስነሽነት በሦስተኛው ቀን ተነስታ አርጋለች። እኛ ሞታ የምትቀር እናት የለችንም። ክብር ይግባት ድንግል ማርያም ወላዲተ አምላክ። ሁሉን ነገር በልቧ ትጠብቀው ነበር ነው የሚለው መጽሐፍ። ማርያም ምን አድርጋ ነው ሁሉ በእሷ ላይ የተነሳባት? ምን አለ አንድ የቤተ ክርስቲያን ሊቅ፣ ሰይጣን ከፍጥረት መካከል የሚጠላው ድንግል ማርያምን ነው። ለምን ያሉ እንደሆነ እሷ የወለደችው መድኃኔ ዓለም ዘመኑን ያሳድደዋልና ሰይጣን ማርያምን ከፍጥረት ሁሉ በላይ ይጠላላል። የሰይጣን ማደሪያዎች ናቸው ድንግል ማርያምን የሚጠሏት። እኛ ኦርቶዶክሳውያን በእሷ የተደረገልን ስለምናውቅ እነሱ በጠሏት መጠን ክብራችንን እንጨምራለን፣ ፍቅራችንን እንጨምራለን፣ ምስጋናችንን እንጨምራለን፣ እልልታችንን እንጨምራለን። ጠላት አይኑ እያየ እናከብራታለን። ክብር ይግባት ወላዲተ አምላክ። ዛሬ አይደለም እኛ የማርያምን ስም የሰማነው፣ ገና በእናታችን ማህፀን ሳለን ነው ማርያም የሚለውን ስም የሰማነው። እውነት ሐሰት? አቤት። አንዲት ሴት ስትጸንስ ጎረቤት ይመጣና ማርያም ምን ትበልሽ ይላታል፣ ትቅረብሽ። ስትወልድስ አራስ ቤት መጥቶ ምን ይላታል? እንኳን ማርያም። ከአራስ ቤት ጠይቆ ሲወጣ ምን ይላታል? ማርያም በሽልም። ያ የተወለደው ሕፃን አልጋ ላይ ሲጫወት ማን እያጫወተችው ነው የሚባለው? በሰማይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ስናይ የማን መቀነት ነው የምንለው? በልጅነታችን ሌባና ፖሊስ ስንጫወት መውጫ መንገድ ስናጣ የማን መንገድ ስጠኝ ነው የምንለው? የሚያስደነግጥ ነገር በጆሯችን ስንሰማ የማንን ብቅል እየፈጨን ነው በሉ ይሉናል። ሁሉ ነገራችን ከእመቤታችን ጋር የተያያዘ ነው። ማንም ሰው ፍቅሯን ሊወስድብን። በተቀበረች በሦስተኛው ቀን ተነስታ አረገች ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት የሚለው ቃል ተፈጸመ። እመቤታችን ቅድስት ድንግል ማርያም በልጇ በኢየሱስ ክርስቶስ አስነሽነት በሦስተኛው ቀን ነሐሴ 16 ቀን ተነስታ ስታርግ ቶማስ ሀገረ ስብከቱ ህንድ ነው። ከሀገረ ስብከቱ ከህንድ በደመና ተጭኖ ሲመጣ እመቤታችን ስታርግ ተገናኙ ይላል ነገረ ማርያም። ቶማስ እንደዚህ አለ፣ አስቀድሞ የልጅሽን ትንሣኤ አላየሁም ነበር፣ አሁንም ያንቺን ትንሣኤ አላየሁም፣ ኃጢአቴ ምንድን ነው አለ። ራሱን ከደመና ሊወረውር ቃጣው ይላል። እመቤታችን እንደዚህ አለችው፣ አንተ እድለኛ ነህ። እነሱ ሥጋ የተሰጥቷቸው ወስደው ቀብረዋል። ትንሣኤን እርገቴን አላዩም። አንተ ግን መነሳቴን አይተሃል። ሂድና ንገራቸው ለወንድሞች ተነስታለች፣ አርጋለች በላቸው። አላምን ብለው ካሉ አለች፣ ይኸው የገነዛችሁበት ሰበን ብለህ አሳያቸው፣ ሰበኑን፣ መግነዙን፣ ጨርቁን አሳይ ብላ ሰጠችው። ያንን ይዞ ቶማስ ወደ ሐዋርያቱ ዘንድ መጣ። የእመቤታችን ነገር እንዴት ሆነ አላቸው። እመቤታችንማ ሥጋዋ ተሰጥቶን በጌቴሴማኒ መቃብር በዚያ አሳረፍናት አሉት። ቶማስ እንደዚህ አለ፣ ሞት በጥር በነሐሴ መቃብር እንዴት ይሆናል? እስኪ ሞት በሉ፣ በጥር በነሐሴ መቃብር እንዴት ይሄ ይሆናል ብለዋል። ያረፈችው በጥር ነው፣ እንዴት በነሐሴ ልትቀበር ትችላለች? አለ ቶማስ። ደቀ መዛሙርቱ እንደዚህ አሉት፣ አንተ ተጠራጣሪ ነህ። አንተ ተጠራጥረህ ብቻ አታበቃም፣ ሌሎቹን ደቀ መዛሙርትህን ታጠራጥራቸዋለህ። ክርስቶስ ከሙታን መካከል ተለይቶ ተነሳ ስንል የተወጋ ጎኑን የተቸነከረ እጁን ካላየው አላምንም አልክ። ዳሰ ተቃጥለ አመንክ አለው። ከዚህ በኋላ ና ብለው ወደ መቃብሩ ወሰዱት ይላል። መቃብሩ ጋር ወስደው ሲከፍቱት የእመቤታችንን መቃብር ባዶ ነበረ። እሷ በሦስተኛው ቀን ተነስታለች። ክብር ይግባት እመቤታችን። ከፍ አድርጋችሁ አመስግነዋል። ታቦት ማለት የቃሉ ትርጉም ማደሪያ ማለት። ታቦት ማለት ምን ማለት ነው? አቤት ማደሪያ። ለጊዜው የጽላቱ ማደሪያ ነው ታቦት።
በጽላቱ ላይ የተጻፈው የእግዚአብሔር ቃል ነው። ታቦት ማደሪያ ማለት እንደሆነ ሁሉ የቃሉ ማደሪያ፣ የክርስቶስ ማደሪያ ድንግል ማርያም ወላዲት አምላክ ናት። ስለዚህ እሷ በአንዳንድ ስፍራ ላይ ታቦት ተብላ ተጠርታለች። እነ ቅዱስ ኤፍሬም፣ እነ ቅዱስ ያሬድ እመቤታችንን በታቦት መስለዋት አመስግነዋታል። ታቦት ማደሪያ ማለት ነው። የኢየሱስ ክርስቶስ ማደሪያ 9 ወር ከ5 ቀን በማኅፀኗ አድሯል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ከእሷ ተወልዷል። ስለዚህ ድንግል ማርያም ታቦት ትባላለች። ክብር ይግባት። አመስግኗት ከፍ አድርጋቸው። እዚህ በዳዊት መዝሙር በመዝሙር 45 ቁጥር 4 ላይ መጽሐፍ እንደዚህ ይላል፣ ልዑል ማደሪያውን ቀደሰ ተብሎ ተጽፏል። እስኪ ልዑል በሉ። ማደሪያውን ቀደሰ። ምን አረገ? ልዑል የተባለ ልዑለ ባህሪ አምላካችን እግዚአብሔር ነው። ማደሪያው የተባለች ድንግል ማርያም ወላዲት አምላክ ናት። ቀደሰ ማለት ለየ፣ አከበረ፣ መረጠ ማለት። ልዑል እግዚአብሔር ማደሪያው ድንግል ማርያም ወላዲት አምላክን ቀደሰ፣ አከበረ፣ መረጠ፣ ለየ። ወገኖቼ ድንግል ማርያምን ያከበራት ሰው አይደለም። ድንግል ማርያምን አስቀድሞ ያከበራት የሰራዊት ጌታ እግዚአብሔር ነው። እሱ ስላከበራት እኛም እናከብራታለን። ክብር ስጧት እስኪ ለእመቤታችን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። እግዚአብሔር በዚህ ርዕስ ሁላችንን እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። እንግዲህ ቅድም በመግቢያዬ እንደተናገርኩኝ በየዓመቱ ነሐሴ 16 ቀን በዛሬው ዕለት በቤተ ክርስቲያናችን የምናከብረው በዓል የእመቤታችን የቅድስት ድንግል ማርያምን በዓለ ትንሣኤና በዓለ ዕርገቷን ነው እያከበርን ያለን። ትንሣኤዋ ምን እንደሚመስል፣ ዕርገቷ ምን እንደሚመስል በዚህ ርዕስ መነሻነት እንማማራል። ቃሉን በዚህ ስፍራ ላይ የተናገረው ልበ አምላክ እየተባለ የሚጠራ አባታችን ክቡር ዳዊት የተናገረው ቃል፣ ዳዊት በገናውን እየደረደረ መሰንቆንም እየመታ ለእግዚአብሔር ክብር ይዘምር በነበረበት ወራት በመንፈስ ቅዱስ ተቃኝቶ በረድኤተ እግዚአብሔር ተጎብኝቶ በርዕስነት ያነሳነውን ቃል ስለ ብዙ ነገር ተናግሮታል። እንግዲህ ሁላችን እንደምናውቅ ዳዊት ማን ነው ስንል እግዚአብሔር ከእረኝነት ስፍራ ለንጉስነት፣ ከዋሻ ደግሞ ለሰገነት እግዚአብሔር ያበቃው ሰው ነው። አባትና እናቱ በተዉት ጊዜ እግዚአብሔር ያስታወሰው ሰው ነው። እሱ ራሱ ሲዘምር በአንድ ስፍራ ላይ እንዲህ ብሎ ዘምሯል። አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል አለ። መዝሙር 26 ቁጥር 10 ላይ የተመዘገበ የእግዚአብሔር ቃል። ዳዊትን አባትና እናቱ ቢተዉት ወላጆቹም ቢረሱት እግዚአብሔር ግን አስታውሶታል። ክርስቲያን ወገኖቼ፣ ሰው ሊረሳን ይችላል። ትልቁ ነገር በእግዚአብሔር እንዳንረሳ። ሰው የረሳውን እግዚአብሔር ሊያስታውሰው ይችላል። ሰው የጣለውን እግዚአብሔር ሊያነሳው ይችላል። ሰው ቢሰብረን እግዚአብሔር ሊጠግነን ይችላል። ሰው ቢጠላን እግዚአብሔር ሊወደን ይችላል። እግዚአብሔር ከሰበረ ማንም ሰው መጠገን አይችልም። እግዚአብሔር የጣለውን ማንም ሰው ሊያነሳው አይችልም። እግዚአብሔር የረሳውን ማንም ሰው ሊያስታውሰው አይችልም። ዳዊት አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀብሎኛል አለ። እግዚአብሔር ምን ብሎኛል? መስክሩ። እግዚአብሔር ምን ብሎኛል? ዳዊትን የተቀበለ አምላክ ሁላችንንም ይቀበለን። እንግዲህ ይሄ ሰው ነው በርዕስነት ያነሳነውን ኃይለ ቃል የተናገረው።
ቁጥር 1 ጀምሮ ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ በቁሙ አነበዋለሁ። እንደዚህ ይላል፣ አቤቱ ዳዊትን ገርነቱን ሁሉ አስብ ብሎ ይጀምራል። ለእግዚአብሔር እንደማለ ለያዕቆብ አምላክም እንደተሳለ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ ይላል። እንግዲህ ይህ ምዕራፍ ዳዊት ለእግዚአብሔር ቤተ መቅደስ ለመስራት ቀንቶ አስቀድሞ የተናገረው ቃል ነው፣ ወይንም የጸለየው ጸሎት ነው። እንዲህ እያለ አቤቱ የዳዊትን ገርነቱን አስብ እያል፣ ቅንነቴን የዋህነቴን አስብ እያል፣ ለያዕቆብ አምላክ ማደሪያ ለእግዚአብሔር ቤት እስካገኝ ድረስ ወደ ምንጣፌ አልጋ አልወጣም፣ ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍን አልሰጥም አለ። በዚያን ዘመን ዳዊት ይህንን ቃል በተናገረበት ዘመን ታቦተ ጽዮን በመጋረጃ ውስጥ ወይንም በድንኳን ውስጥ ነበረች። እሱ ደግሞ ከዝግባ በተሰራ በአማረ ቤት ውስጥ ዳዊት ይኖር ነበረ። ይህ ታሪክ በሁለተኛ ሳሙኤል በምዕራፍ 7 ቁጥር 1 ጀምሮ የተመዘገበ ታሪክ ነው። እኔ ያለ ዳዊት ከዝግባ በተሰራ በአማረ ቤት ውስጥ እየኖርኩ ነው ያለሁት አለ። የእግዚአብሔር የቃል ኪዳን ታቦት ታቦተ ጽዮን ግን ያለችው ድንኳን ውስጥ ነው አለ። ተቆረቆረ፣ ተቆጨ። የዳዊትን የልቡን ቅንነት ገርነቱን አስብ ያለው ይህንን ነው። ወደ ምንጣፌም አልወጣም፣ ወደ አልጋዬም አልሄድም፣ እንቅልፍ በሚባል አልተኛም፣ ለእግዚአብሔር ማደሪያ ስፍራ እስካገኝ ድረስ ብሎ ዳዊት በልቡ አሰበ ይላል። ታውቃላችሁ፣ እኛ ብዙዎቻችን ከሞላልን ለጎደለው አናስብም። በልተን ከጠገብን ለተራበው አናስብም። ጠጥተን ከረካን ስለተጠማው አናስብም። እኛ ለብሰን ከደመቀብን ስለታረዙት እኛ አናስብም። ዳዊት ግን እንደዚህ አይነት ሰው አይደለም። እሱ በአማረ ቤት ውስጥ ቢኖር የእግዚአብሔር የቃል ኪዳን ታቦት ድንኳን ውስጥ ስለነበረች በውስጡ ተቃጠለ። መንፈሳዊ ቅናት ቀና። ለእግዚአብሔር ቤተ መቅደስ መስራት አለብኝ ብሎ በልቡ አሰበ ይላል። የዚህን ጊዜ እግዚአብሔር ተገለጠና እንዲህ አለ። ታሪኩን ላሳጥር ወደምፈልገው ርዕስ ጋር ለመምጣት፣ ዳዊት አለው፣ አንተ የሰልፍ ሰው ነሃል። አታመንዝር የሚለውን ትእዛዝ አልፈህ አመንዝረሃል። አትግደል የሚለውን ትእዛዝ ተላልፈህ ኦርዮንን አስገድለሃል። ለእኔ ማረፊያ የሚሆን ቤተ መቅደስ አትሰራልኝም አለው እግዚአብሔር። የሚገርመው ዳዊት ብሩን፣ ወርቁን፣ ገንዘቡን ለእግዚአብሔር ቤተ መቅደስ ለመስራት የሚያስፈልገውን በሙሉ ሰብስቦ ሊሰራ አስቦ ነበረ። እግዚአብሔር ግን አልፈቀደለትም። ወገኖቼ፣ ብርና ወርቅ ስላለ ብቻ የእግዚአብሔርን ቤት መስራት አይቻልም። ማን መፍቀድ አለበት? ንገሩኝ፣ ማን መፍቀድ አለበት? እግዚአብሔር ካልፈቀደ ምንም አይሆንም። ራሱ ዳዊት ሲዘምር በሌላ ስፍራ ላይ ምን ብሎ ዘመረ? እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አገርን የሚጠብቁ ሰዎች በከንቱ ይተጋሉ ነው ያለው። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ደግሞ ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። ወጥቶ መግባት በእግዚአብሔር ነው። ምዕመናን፣ ሮጦ መቅደም በእግዚአብሔር ነው። አጭቶ ማግባት በእግዚአብሔር ነው። አግብቶ የተባረኩ ልጆች መውለድ በእግዚአብሔር ነው። ያለ እግዚአብሔር የሚሆን አንዳች ነገር የለም። ብሩን ሰበሰበ፣ ወርቁን ሰበሰበ፣ ለቤተ መቅደስ መስሪያ የሚያስፈልገውን ሰበሰበ፣ ሊሰራ ተነሳ። አንተ አትሰራም አለው እግዚአብሔር። የአብራክህ ክፋይ የሆነ ልጅ ሶሎሞን ይሰራል አለ። ሶሎሞን በእግዚአብሔር ፈቃድ ተነሳና ለመጀመሪያ ጊዜ በብሉይ ኪዳን የእግዚአብሔርን ቤተ መቅደስ አነጸ ይላል። ዝቅ ብሎ እንዲህ ይላል። ወደ ምፈልገው ነገር ልምጣ። ስለ ምድራዊ መቅደስ ለመስራት ተጨንቆ አስቦ ቢጸልይ ሱባኤ ቢገባ ዳዊት እግዚአብሔር ነገረ ልደቱን ገለጠለት። እንዲህም ብሎ ተናገረ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን። አቤቱ አለ ወደ ረፍትህ ተነሳ አንተና የመቅደስ ታቦት ብሎ አመጣ። እሱ የጨነቀው መጀመሪያ ለእግዚአብሔር ቤተ መቅደስ ለመስራት ነበረ። ታቦተ ጽዮን ከድንኳን ውስጥ ወጥታ ወደ መቅደሱ ውስጥ እንድትገባ ነበር ያሰበው። ግድ የለም መቅደሱ አንተ ይቆይህ አለውና ነገረ ልደቱን ገለጠለት። ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም በኤፍራታ በቤተልሔም እንደሚወለድ ከብዙ ሺህ ዓመት አስቀድሞ ዳዊት እግዚአብሔር መንፈስ ቅዱስ የራቀውን አቀረበለት፣ የረቀቀውን አጎላለት፣ በትንቢት መነጽርነት ተናገረ። እነሆ አለ በኤፍራታ ሰማነው፣ እንደ ሕፃን ሲያለቅስ በኤፍራታ ሰማነው፣ በዱር ውስጥ አገኘነው፣ በጨርቅ ተጠቅልሎ በዱር ውስጥ በበረት ውስጥ አገኘነው። ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ እንሰግዳለን ብሎ ነገረ ልደቱን አመጣ። ዝቅ ብሎ በርዕስነት ያነሳነውን ቃል ተናገረ። ምን የሚለውን? አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት። እስኪ እንድገመው። አቤቱ በሉ እስኪ ወደ እረፍትህ ተነስ አንተና የመቅደስ ታቦት። ይሄ በመላው ዓለም ባሉ ኦርቶዶክሳውያን ክርስቲያኖች የእመቤታችን ትንሣኤና ዕርገትን ሲያከብሩ የሚጠቅሱት የመጽሐፍ ቅዱስ ጥቅስ ነው። በርዕስነት ያነሳሁት እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ አይደለም ይህን ጥቅስ የምንጠቅሰው። በተለይ Oriental Church የሚባሉት እነዚህ የምስራቅ አብያተ ክርስቲያናት የሚባሉት አምስቱ ማለት ነው። እነ ግብፅ፣ እነ ህንድ፣ እነ ሶሪያ፣ እነ አርመን የእመቤታችንን ትንሣኤና ዕርገት በሚያከብሩበት ጊዜ ይህን ጥቅስ ነው የሚጠቅሱት። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ይላል። ይህን ዘርዝረን እናየዋል። መቅደስ የተባለ ማን ነው? እናያለን። ታቦት የተባለውስ ማን ነው? እናየዋል። በመጀመሪያ መቅደስ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። ስለ ክርስቶስ ትንሣኤ መጀመሪያ የተነገረ ቃል ነው። መቅደስ የተባለው ኢየሱስ ክርስቶስ ነው። በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ኢየሱስ ክርስቶስ ከሚጠራባቸው ስሞች መካከል አንዱ መቅደስ ተብሎ ይጠራል። በዚህ በትንቢተ ኢሳይያስ በምዕራፍ 8 ቁጥር 13 ላይ የሚያስፈራችሁና የሚያስደነግጣችሁ እሱ ይሁን፣ እሱን በልባችሁ ቀድሱት፣ እርሱም ለመቅደስ ይሆናል አለ። እሱም ለምን ይሆናል? ለመቅደስ ይሆናል። መቅደስ የተባለው ጌታችን ኢየሱስ ክርስቶስ ነው። አዲስ ኪዳን ላይ ደግሞ በዮሐንስ ወንጌል በምዕራፍ 2 ቁጥር 19 ላይ ኢየሱስ ክርስቶስ መቅደስ ተብሎ እንደሚጠራ እንዲህ ተብሎ ተጽፏል። ትዝ ይላችኋል። በአንድ ወቅት ጌታችን ወደ ቤተ መቅደስ ሲገባ መቅደሱን የጸሎት ቤት መሆኑ ቀርቶ የሌባ ዋሻ፣ የወንበዴ ጋሻ አድርገውት ይሸጡበት ይለውጡበት ነበረ። ቀናና ጅራፍ አበጅቶ እየገረፈ ቤተ መቅደሱን አጸዳ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል፣ እናንተ የሌባ ዋሻ አደረጋችሁት አለና በጅራፍ እየገረፈ ነጋዴዎቹን አስወጣ። ወዲያው አይሁድ መጡና ይህን ስለምታደርግ ምን ምልክት ታሳየናል? አንተ ማን ሆነህ ነው ገበያችንን የምትፈታብን አሉት። ጌታም እንዲህ ብሎ ተናገረ ይላል መጽሐፍ። ይህን መቅደስ አፍርሱት፣ እኔ በ3 ቀን አነሳዋለሁ አለ። ይህን መቅደስ በሉ እስኪ አፍርሱት፣ እኔ በ3 ቀን አነሳዋለሁ። እዛ የነበሩት አይሁድ ምን አሉ?
ስለ ቤተ መቅደሱ የተናገረ መስሏቸው፣ እንዴ ይሄ ቤተ መቅደስ እኮ 46 ዓመት የፈጀ ቤተ መቅደስ ነው፣ አንተ እንዴት በ3 ቀን ውስጥ ታነሳዋለህ አሉት። ዝቅ ብሎ እንዲህ ይላል፣ መቅደስ ስለተባለ ስለ ሰውነቱ ይናገር ነበረ። ይህን መቅደስ አፍርሱት ማለት እኔን ትገሉኛላችሁ ማለት፣ በ3 ቀን አነሳዋለሁ ማለት በሦስተኛው ቀን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳልል በስልጣኔ እነሳለሁ ማለት ነው። ስለዚህ መቅደስ የተባለው ኢየሱስ ክርስቶስ ነው። አቤቱ ወደ ረፍት ተነስ አንተና የመቅደስህ ታቦት። መቅደስ ኢየሱስ ክርስቶስ፣ ታቦት የተባለች ድንግል ማርያም ወላዲተ አምላክ ናት። እንዴት እመቤታችን ታቦት ትባላለች? እሱን አያለው ደግሞ። ታቦት ማለት የቃሉ ትርጉም ማደሪያ ማለት። ታቦት ማለት ምን ማለት ነው? አቤት ማደሪያ። ለጊዜው የጽላቱ ማደሪያ ነው ታቦት። በጽላቱ ላይ የተጻፈው የእግዚአብሔር ቃል ነው። ታቦት ማደሪያ ማለት እንደሆነ ሁሉ የቃሉ ማደሪያ የክርስቶስ ማደሪያ ድንግል ማርያም ወላዲት አምላክ ናት። ስለዚህ እሷ በአንዳንድ ስፍራ ላይ ታቦት ተብላ ተጠርታለች። እነ ቅዱስ ኤፍሬም እነ ቅዱስ ያሬድ እመቤታችንን በታቦት መስለዋት አመስግነዋታል። ታቦት ማደሪያ ማለት ነው። የኢየሱስ ክርስቶስ ማደሪያ 9 ወር ከ5 ቀን በማህፀኗ አድሯል። ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ከሷ ተወልዷል። ስለዚህ ድንግል ማርያም ታቦት ትባላለች። ክብር ይግባት። አመስግኗት ከፍ አድርጋቸው። በዚህ በዳዊት መዝሙር በመዝሙር 45 ቁጥር 4 ላይ መጽሐፍ እንደዚህ ይላል፣ ልዑል ማደሪያውን ቀደሰ ተብሎ ተጽፏል። እስኪ ልዑል በሉ። ማደሪያውን ቀደሰ። ምን አረገ? ልዑል የተባለ ልዑለ ባህሪ አምላካችን እግዚአብሔር ነው። ማደሪያው የተባለች ድንግል ማርያም ወላዲት አምላክ ናት። ቀደሰ ማለት ለየ፣ አከበረ፣ መረጠ ማለት። ልዑል እግዚአብሔር ማደሪያው ድንግል ማርያም ወላዲት አምላክን ቀደሰ፣ አከበረ፣ መረጠ፣ ለየ። ወገኖቼ ድንግል ማርያምን ያከበራት ሰው አይደለም። ድንግል ማርያምን አስቀድሞ ያከበራት የሰራዊት ጌታ እግዚአብሔር ነው። እሱ ስላከበራት እኛም እናከብራታለን። ክብር ስጧት እስኪ ለእመቤታችን። ድንግል ማርያምን ለምንድን ነው የምታከብሯት ተብለን ስንጠየቅ መልሳችን እግዚአብሔር ስላከበራት እናከብራታለን። ማን ስላከበራት? አቤት ይኸው መጽሐፍ እኮ ልዑል ማደሪያውን ቀደሰዋል። ማደሪያው ድንግል ማርያም ናት። 9 ወር ከ5 ቀን በማኅፀኗ አድሯል። ሰማይና ምድር የማይችሉትን ሰማይ ዙፋኔ ምድር የእግሬ መረገጫ ነው ብሎ የተናገረውን ጌታ በማኅፀኗ የወሰነች በማኅፀኗ የተሸከመች ድንግል ማርያም ወላዲት አምላክ ናት። ማደሪያዋ እሷ ናት። ስለዚህ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት ሲል ዳዊት ስለ እመቤታችን ትንሣኤ፣ አዎ እግዚአብሔር መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ከብዙ ዓመታት በፊት ዳዊት የተናገረው ቃል ነው። በዚህ ቃል መሰረት እመቤታችን ቅድስት ድንግል ማርያም በዛሬው ቀን አዎ ተነስታ በልጇ አስነሽነት ወደ ሰማይ አርጋለች። ነገሩ እንዴት ነው ሲል ነገረ ማርያም ላይ የተጻፈውን ጥቂት ነገር አስታውሳችኋል። ታውቃላችሁ እመቤታችን በዚህ ምድር ላይ የኖረችው 64 ዓመት። ስንት ዓመት ነው? አቤት 64 ዓመት። 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር ከ5 ቀን በቤተ ዮሴፍ፣ 33 ዓመት ከ3 ወር ከልጇ ጋር፣ 15 ዓመት ከወንጌላዊው ከቅዱስ ዮሐንስ ጋር። ይሄንን ስንደምረው 64 ዓመት ይመጣል። በ64 ዓመቷ ነፍሷ ከስጋዋ ተለይቷ አርፋለች። ጥር 21 ቀን በ49 ዓመተ ምህረት በዕለተ እሁድ እመቤታችን ከዚህ ዓለም ድካም በክብር አርፋለች።
መጽሐፍ እንደዚህ ይላል፣ የሰው ዕድሜው የተወሰነ ነው፣ የወሩም ቁጥር በአንተ ዘንድ ነው፣ ማንም ሊተላለፍ የማይችለውን ዳርቻ አበጀህለት ይላል። ወገኖቼ፣ ድንግል ማርያም አምላክን ወልዳ እሷም በስጋዋ አርፋለች። ከሞት የሚቀር ማንም ሰው የለም። እግረ መንገዳችን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በለበሰው ስጋ እሱም 33 ዓመት ከ3 ወር ነው እዚህ ምድር ላይ ቆየው። ከዛ በኋላ እሱም ሞትን ቀምሷል። ስለዚህ ምንድን ነው የሚያስተምረን ይሄ? ከሞት የሚቀር ማንም ሰው የለም። ጊዜያችን ሲደርስ፣ ዘመናችን ሲደርስ ተጠርተን እንሄዳለን። ለዚህ ዓለም እኛ እንግዶች ነን፣ መጻተኞች ነን። የእመቤታችንን ትንሣኤ ዕርገት ስንናገር እረፍቷን እንናገራለን። ሊቃውንት የሚሉት ይሄንን ነው። እረፍቷን ስንናገር ትንሣኤዋን፣ ትንሣኤውን ዕርገቷን ለይተን አንተውም። ያረፈችው በ64 ዓመቷ ነው። 64 ዓመት ነው። ውዳሴ ማርያሙን ሰአሊ ለነ ቅድስት የሚለውን ስንቆጥረው 64 ይመጣል። በእመቤታችን ዕድሜ ልክ ነው። መልክአ ማርያሙን ሰላምታውን ስንቆጥረው 64 ይመጣል። በእመቤታችን ዕድሜ ልክ ነው ደራሲዎቹ የደረሱት። ያረፈች ቀን ሐዋርያት አስክሬኗን በአጎበር አድርገው ለመቅበር ወደ ጌቴሴማኒ ወደሚባለው ስፍራ ይዘው ሲሄዱ አይሁድ በምቀኝነት ተነሱ ይላል መጽሐፍ። ልጇን አስቀድመን በመስቀል ሰቅለን ጎኑን በጦር ወግተን አዎ ገደልነው። በጎልጎታ መቃብር ተቀበረ፣ በሦስተኛው ቀን ተነሳ፣ አረገ፣ ዳግም ይመጣል እያሉ ሲያውኩን ነበረ። አሁን ደግሞ እናቱን አዎ ተነሳች አረገች እንዳይሉ እንዳያውኩን አስክሬኗን ማቃጠል አለብን ብለው አይሁድ በምቀኝነት ተነሱ። አይሁድ ምቀኞች ናቸው። የክርስቶስ ጠላቶች ናቸው። የእናቱም ጠላቶች ናቸው። አስክሬኗን ለማቃጠል ታውፋንያ የሚባለው ከአይሁድ መካከል ጡንቻው የፈረጠመ፣ ደረቱ የሰፋ፣ ቁመቱ የረዘመ ሰው መረጡና አስክሬኑን አውርድ አሉት። አጎበሩን በሁለት እጅ ጨበጠ። ወዲያው የታዘዘ መልአክ መጣና ሁለት እጁን ቀጣው ይላል። እጆቹ ተንጠለጠሉ፣ እሱ ወደቀ ይላል መጽሐፍ። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ይላል ጠቢቡ ሶሎሞን የተናገረው ቃል። ቃሉን አስተውሉት። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ይላል መጽሐፍ። ጨካኝ መልአክ መጣና ሁለት እጁን ቀጣው የታውፋንያ። ወዲያው መልአክ መጣና የእመቤታችንን ሥጋ ከወንጌላዊው ከቅዱስ ዮሐንስ ጋር ነጥቆ ወደ ገነት ዕፀ ሕይወት ስር አሳረፈ። ዮሐንስ ይህን ተመልክቶ መጣ። ደቀ መዛሙርቱ እንደዚህ አሉት፣ የእመቤታችን ነገር ምን ሆነ አሉት። እንዲህ አላቸው፣ ሥጋዋ በገነት ዕፀ ሕይወት ስር አርፏል አላቸው። እንግዲህ ከዚህ በኋላ ነው ነሐሴ 1 ቀን ሐዋርያት ዮሐንስ ያየውን እኛም ማየት አለብን ብለው ሱባኤ ገቡ። ለበጎ ነገር ስለሚቀኑ፣ ለመልካም ነገር ስለሚቀኑ ሱባኤ ገቡ። ልክ ሁለተኛው ሱባኤ ሲጠናቀቅ ነሐሴ 14 ቀን ሥጋዋን ትኩስ በድን አድርጎ የዕለት አስክሬን አድርጎ ሰጣቸው። ወደ ጌቴሴማኒ መቃብር ወሰዱና የእመቤታችንን ሥጋ በዚያ አሳረፉ። የመጀመሪያ ሐዋርያት ጾመ ፍልሰታን ወይም ጾመ ማርያምን የጾሙበት ምክንያት ምንድን ነው ስንል ሥጋዋ እንዲሰጣቸው ነው። የጾሙበት ምክንያት ይሄ ነው። ለጾማቸው መልስ፣ ለጸሎታቸው መልስ አገኙ። በ14ተኛው ቀን ተሰጣቸው። ወሰዱና በመቃብር ቀበሯት። እመቤታችን ያረፈችው ጥር 21 ቀን ነው። የተቀበረችው ግን ነሐሴ 14 ቀን ነው። በሦስተኛው ቀን ወደምፈልገው ነገር ልምጣ። በተቀበረች በሦስተኛው ቀን ተነስታ አረገች ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ ወደ ዕረፍት ተነስ፣ አንተና የመቅደስ ታቦት የሚለው ቃል ተፈጸመ። እመቤታችን ቅድስት ድንግል ማርያም በልጇ በኢየሱስ ክርስቶስ አስነሽነት በሦስተኛው ቀን ነሐሴ 16 ቀን ተነስታ ስታርግ ቶማስ ሀገረ ስብከቱ ህንድ ነው። ከሀገረ ስብከቱ ከህንድ በደመና ተጭኖ ሲመጣ እመቤታችን ስታርግ ተገናኙ ይላል ነገረ ማርያም። ቶማስ እንደዚህ አለ፣ አስቀድሞ የልጅሽን ትንሣኤ አላየሁም ነበር፣ አሁንም ያንቺን ትንሣኤ አላየሁም፣ ኃጢአቴ ምንድን ነው አለ። ራሱን ከደመና ሊወረውር ቃጣው ይላል። እመቤታችን እንደዚህ አለችው፣ አንተ እድለኛ ነህ። እነሱ ሥጋ የተሰጥቷቸው ወስደው ቀብረዋል። ትንሣኤን እርገቴን አላዩም። አንተ ግን መነሳቴን አይተሃል። ሂድና ንገራቸው ለወንድሞች፣ ተነስታለች፣ አርጋለች በላቸው። አላምን ብለው ካሉ አለች፣ ይኸው የገነዛችሁበት ሰበን ብለህ አሳያቸው፣ ሰበኑን፣ መግነዙን፣ ጨርቁን አሳይ ብላ ሰጠችው። ያንን ይዞ ቶማስ ወደ ሐዋርያቱ ዘንድ መጣ። የእመቤታችን ነገር እንዴት ሆነ አላቸው። እመቤታችንማ ሥጋዋ ተሰጥቶን በጌቴሴማኒ መቃብር በዚያ አሳረፍናት አሉት። ቶማስ እንደዚህ አለ፣ ሞት በጥር በነሐሴ መቃብር እንዴት ይሆናል? እስኪ ሞት በሉ፣ በጥር በነሐሴ መቃብር እንዴት ይሄ ይሆናል ብለዋል። ያረፈችው በጥር ነው፣ እንዴት በነሐሴ ልትቀበር ትችላለች? አለ ቶማስ። ደቀ መዛሙርቱ እንደዚህ አሉት፣ አንተ ተጠራጣሪ ነህ። አንተ ተጠራጥረህ ብቻ አታበቃም፣ ሌሎቹን ደቀ መዛሙርትህን ታጠራጥራቸዋለህ። ክርስቶስ ከሙታን መካከል ተለይቶ ተነሳ ስንል የተወጋ ጎኑን የተቸነከረ እጁን ካላየው አላምንም አልክ። ዳሰ ተቃጥለ አመንክ አለው። ከዚህ በኋላ ና ብለው ወደ መቃብሩ ወሰዱት ይላል። መቃብሩ ጋር ወስደው ሲከፍቱት የእመቤታችንን መቃብር ባዶ ነበረ። እሷ በሦስተኛው ቀን ተነስታለች። ክብር ይግባት እመቤታችን። ከፍ አድርጋችሁ አመስግነዋል። የሁላችሁ ኢየሩሳሌም መንፈሳዊ ጉብኝት ለማድረግ የሄዳችሁ ሰዎች ካላችሁ የሚያስጎበኟችሁ ሰዎች የሚነግራችሁ አንድ ቃል አለ። ወደ ጌታችን መቃብር ወደ ጎልጎታ ይወስዷችሁና በዚህ በኢየሩሳሌም ከተማ ውስጥ ሰው ከተቀበረባቸው በኋላ በሦስተኛው ቀን ባዶ የሆኑ ሁለት መቃብሮች አሉ ይሏቸዋል። አንደኛው መቃብር ኢየሱስ ክርስቶስ የተቀበረበት ነው ብለው ጎልጎታ ወስደው ያሳዩአቸዋል። ሁለተኛው መቃብር ደግሞ እናቱ ድንግል ማርያም ወላዲት አምላክ የተቀበረችበት ስፍራ ጌቴሴማኒ ነው። ስለዚህ መንፈሳዊ ጉብኝት ስናደርግ ኢየሩሳሌም ከሄድን ካስተዋልን ሁለት ባዶ መቃብሮችን ጎብኝተን አይተን ነው የምንመጣው። እመቤታችን እንደ ሰው ሞታለች፣ ተቀብራለች። ነገር ግን በልጇ አስነሽነት በሦስተኛው ቀን ተነስታ አርጋለች። እኛ ሞታ የምትቀር እናት የለችንም። ክብር ይግባት ድንግል ማርያም ወላዲተ አምላክ። አንዳንድ ሰዎች እመቤታችን ተነሳች አረገች ስንላቸው ጆሯቸው የሚያሳክካቸው ሰዎች አሉ። እንዴት ተነሳች እንዴት አረገች ብለው የሚከራከሩ ሰዎች አሉ። ዛሬ አሁን በዓሉን አክብረን ስንሄድ ምንድን ነው ያከበርከው በዓል? የእመቤታችንን ትንሣኤና ዕርገት ስንል እንዴ እንዴት ነው እሷ የምትነሳው? እንዴት ነው ያረገችው? ይሄ ከመጽሐፍ ቅዱስ ሐሳብ ውጪ ነው፣ መጽሐፍ ቅዱስ ላይ አልተጻፈም ይሏቸዋል። የሁላችሁ በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ ላይ የተጻፈው እንደው ኢየሱስ ክርስቶስ ከሰራቸው ስራዎች መካከል በጣም የተወሰኑት ነው። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ መጽሐፍ ምን ይላል? በዚህ መጽሐፍ ያልተጻፈ ብዙ ነገሮች ኢየሱስ ክርስቶስ ሰርቷል፣ አድርጓል ነው የሚል። እንኳን የሌሎቹ ታሪክ ይቅርና የባለቤቱ የኢየሱስ ክርስቶስ ታሪክ በመጽሐፍ ቅዱስ ሞላው ነገር አልተጻፈም። የተጻፈልን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙ የዘላለም ሕይወት እንድናገኝ ነው የተጻፈው እንጂ አሁን ስለ ማርያም ተጽፏል፣ ግን ስለ እናትና ስለ አባቷ አልተጻፈም። አባቷ ኢያቄም እንደሚባል እናቷ ደግሞ ሐና እንደምትባል አልተጻፈም። ግን እናት አላት ማርያም፣ አባት አላት። ይሄንን የምናገኘው በሌሎች መጽሐፍት ላይ ነው። ስለ እመቤታችንም ዝርዝር ሐሳብ በሌሎች መንፈሳዊ መጽሐፍቶች በአዋልድ መጽሐፍቶች ላይ ተመዝግበዋል። መጽሐፍ ቅዱስ ይደግፋል ትንሣኤዋን። እንኳን እሷ ይቅርና የጊዜ ጉዳይ ነው እንጂ ሁላችንም ሞተን አንቀርም፣ እንነሳለን። እውነት ሐሰት? መስክሩ። እውነት ሐሰት? ከሞት በኋላ ምን አለ? ሕይወት አለ። ከመቃብር በኋላስ ትንሣኤ አለ። እስኪ ከሞት በኋላ በሉ ሕይወት አለ። ከመቃብርም በኋላ ትንሣኤ አለ። ታዲያ ታዲያ ማርያም ተነሳች ሲባል ለምንድን ነው ለመቀበል ሰዎቹ ግራ የሚገባቸው? ሁላችሁ ከገረመን በጣም መገረም ያለብን በመነሳቷ ሳይሆን በመሞቷ ነው። እንደው አምላክን ወልዳ እንዴት ትሞታለች? እግዚአብሔርን ወልዳ እንዴት ትሞታለች? የሁላችሁ ከተገረምን መገረም ያለብን መደነቅ ያለብን በመነሳቷ አይደለም፣ በመሞቷ ነው መደነቅ ያለብን። ጌታን ወልዳ፣ የዓለም መድኃኒትን ወልዳ፣ አማኑኤልን ወልዳ፣ ክርስቶስን ወልዳ ሞተች ሲባል እንዴት አይደንቅም? ደግሞ ተነሳች ስንል እኮ በስልጣኗ በኃይሏ አላለችም ቤተ ክርስቲያን፣ በልጇ አስነሽነት ተነሳች። እሷ አይደለችም፣ እኛም እንነሳለን። መጽሐፍ እንደዚህ ይላል፣ በመቃብር ያሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይነሳሉና በዚህ አትደነቁ ተብሎ ተጽፏል። በዛ በዮሐንስ ወንጌል በምዕራፍ 5 ቁጥር 28 ላይ። እስኪ በመቃብር ያሉ በሉ፣ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ የክብር ትንሣኤ፣ ክፉ ያደረጉ ግን ለፍርድ ትንሣኤ ይነሳሉና በዚህ አትደነቁ። ምን መደነቅ አያስፈልግም። ንገሯቸው ለእህቶቻችሁ፣ ለወንድሞቻችሁ፣ ለጎረቤቶቻችሁ፣ በስራ ቦታ ለሚታገኟቸው እንዴት ተነሳች፣ እንዴት አደረገች፣ እንኳን እሷ ይቅርና የጊዜ ጉዳይ ነው፣ እኔም እነሳለሁ በለው። ሞቶ የሚቀር ማንም ሰው የለም። ከሞት በኋላ ቅድም እንዳልን ሕይወት አለ። ከመቃብር በኋላ ትንሣኤ አለ። ሞት የመጨረሻ ነገር አይደለም። የእግዚአብሔር ልጆች፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት። እንግዲህ እመቤታችን ከሚያልፈው ዓለም ወደማያልፈው ዓለም አርጋለች። ከምድር ወደ ሰማይ ፈልሳለች። እኛም ከኃጢአት ወደ ጽድቅ፣ ከጥላቻ ወደ ፍቅር፣ ከቂም በቀል ወደ ይቅርታ፣ ከመለያየት ወደ መስማማት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንድንፈልስ መድኃኔ ዓለም ሁላችንንም ይርዳ። ኦርቶዶክሳውያን፣ በዓሉ ትርጉም የሚኖረው የእሷን ታሪክ በመተረክ ብቻ አይደለም። ከታሪኩ የምንማረው ምንድን ነው የሚለው ነገር እኛ በሕይወታችን ላይ ለውጥ ማምጣት አለብን። መፍለስ ማለት ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ፍልሰታ የምንለው ይሄ ነው። ከምድር ወደ ሰማይ ፈለሰች ነው ስጋዋ። እኛም ደግሞ አሁን ሱባኤ የገባነው እመቤታችን እንድትገለጥ እመቤታችንን እንድናይ አይደለም። በአባቶቻችን ዓይን ይህን ተመልክተነዋል። የራሳችንን መፍለስ ቅድም እንዳልኳችሁ ከኃጢአት ወደ ጽድቅ መፍለስ፣ ከክፋት ወደ በጎነት መፍለስ፣ ከጨለማ አሰራር ወደ ብርሃን መፍለስ፣ ሕይወታችን መቀየር። ያን ጊዜ በዓሉ ትርጉም ይኖረዋል። ማርያምን ትወዷታላችሁ? ትወዷታላችሁ? እስኪ ፍቅራችሁን ግለጹ ብትባሉ እንዴት አድርጋችሁ ትገልጣላችሁ? የመጨረሻ ቃል ተናግሬ ትምህርቴን ልጠቅልል። እኛ ማርያም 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 የምንለው ዝም ብለን አይደለም፣ በእሷ የተደረገልንን ስለምናውቅ። ማናቀውን አምላክ ያሳወቀችን እሷ ናት። የማይዳሰሰው መለኮት የተዳሰሰው ከእሷ በነሳው ስጋ ነው። ወገኖቼ፣ ለመለኮት ስጋ ደም አጥንት የለውም። ስጋም አጥንትም ደምን የወሰደው ከእመቤታችን ነው። ከስጋዋ ስጋ ከነፍሷ ነፍስ ነሳ ብለን ነው ምንለው። ስለዚህ እመቤታችን መወጣጫ መሰላላችን ናት፣ መሸጋገሪያ ድልድያችን ናት፣ ከአምላክ መነጋገሪያ ቋንቋችን ናት፣ የባህሪያችን መመኪያ ናት። ድንግል ማርያምን ይዘን የሚጎልብን የምናጣው የምንቸገረው አንዳች ነገር የለም። በእሷ አምነን ብዙ ተደርጎልናል። እስኪ የተደረገላችሁ ከፍ አድርጋችሁ አመስግነዋል። ድንግል ማርያም ክብር ይግባ። ብዙ ነገር ጆሮቻችን እየሰማ ነው በ social media ው ላይ፣ ብዙ ነገር አይኖቻችን እያየው ነው በ social media ላይ። በድንግል ማርያም ላይ አፋቸው የሚያላቅቁ፣ እንዳመጣላቸው የሚናገሩ፣ እሷ ከማ ትበልጣለች፣ እንደኛው ሰው ናት እያሉ የሚሳደቡ ሰዎች አሉ። አንዳንድ ባለጊዜዎች ጊዜ የሰጠው ቅል ድንጋይ ይሰብራል ይላሉ አባቶች። አንዳንድ ቅሎች ድንጋይ ለመስበር ተነስተዋል። እመቤታችን ምን አረገቻቸው? በእሷ ላይ እንደ ልባቸው የሚናገሩት። መጽሐፍ ቅዱስን ስታነቡ እኮ ብትናገር ሁለት ጊዜ ነው የተናገራችው። የወይን ጠጅ እኮ የላቸውም ነው ያለችው።
የሚላችሁን አድርጉ ነው ያለችው። ሁሉን ነገር በልቧ ትጠብቀው ነበር ነው የሚለው መጽሐፍ። ማርያም ምን አድርጋ ነው ሁሉ በእሷ ላይ የተነሳባት? ምን አለ አንድ የቤተ ክርስቲያን ሊቅ፣ ሰይጣን ከፍጥረት መካከል የሚጠላው ድንግል ማርያምን ነው። ለምን ያሉ እንደሆነ እሷ የወለደችው መድኃኔ ዓለም ዘመኑን ያሳድደዋልና ሰይጣን ማርያምን ከፍጥረት ሁሉ በላይ ይጠላላል። የሰይጣን ማደሪያዎች ናቸው ድንግል ማርያምን የሚጠሏት። እኛ ኦርቶዶክሳውያን በእሷ የተደረገልን ስለምናውቅ እነሱ በጠሏት መጠን ክብራችንን እንጨምራለን፣ ፍቅራችንን እንጨምራለን፣ ምስጋናችንን እንጨምራለን፣ እልልታችንን እንጨምራለን። ጠላት አይኑ እያየ እናከብራታለን። ክብር ይግባት ወላዲተ አምላክ። ዛሬ አይደለም እኛ የማርያምን ስም የሰማነው፣ ገና በእናታችን ማህፀን ሳለን ነው ማርያም የሚለውን ስም የሰማነው። እውነት ሐሰት? አቤት። አንዲት ሴት ስትጸንስ ጎረቤት ይመጣና ማርያም ምን ትበልሽ ይላታል፣ ትቅረብሽ። ስትወልድስ አራስ ቤት መጥቶ ምን ይላታል? እንኳን ማርያም። ከአራስ ቤት ጠይቆ ሲወጣ ምን ይላታል? ማርያም በሽልም። ያ የተወለደው ሕፃን አልጋ ላይ ሲጫወት ማን እያጫወተችው ነው የሚባለው? በሰማይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ስናይ የማን መቀነት ነው የምንለው? በልጅነታችን ሌባና ፖሊስ ስንጫወት መውጫ መንገድ ስናጣ የማን መንገድ ስጠኝ ነው የምንለው? የሚያስደነግጥ ነገር በጆሯችን ስንሰማ የማንን ብቅል እየፈጨን ነው በሉ ይሉናል። ሁሉ ነገራችን ከእመቤታችን ጋር የተያያዘ ነው። ማንም ሰው ፍቅሯን ሊወስድብን። ስለዚህ በምትሰሙት ነገር በምታዩት ነገር እንዳትጨነቁ። ሁሉ በጊዜው የዘራውን ያጭዳል። ሁሉ የእጁን ያገኛል። ያልፋል ይሄ ጊዜ። አይደለም በማርያም ላይ ሰዎቹ እኮ ዘመን መቀየር አለበት፣ አቆጣጠር መቀየር አለበት፣ ካላንደር መቀየር አለበት፣ ጳጉሜ የሚባል ወር መጥፋት አለበት ብሎ የተነሱ አንዳንድ ቅብጥብጥ ግለሰቦች አሉ። የሚያደርጋቸውን ያሳጣቸው። እውነቴን ነው የምላቸው። አወቅሽ አወቅሽ ሲሉት አሉ። ጨርሱት እናንተ እንግዲህ። በእውነት ሲጨበጨብላቸው፣ አጃቢ ሲበዛ፣ አይዟችሁ ሲባሉ የመጨረሻ ነገራቸው ምን ሆነ? ይሄ ጳጉሜ የሚባለው 13ኛ ወር ለኢትዮጵያ አያስፈልጋትም፣ እንደ ፈረንጆቹ መቁጠር አለብን፣ የሚቀጥለው አዲሱ ዓመት 25 ብለን ነው የምንጀምረው ብለው ተነስተዋል። እስኪ ያሉት ይሆናል አይሆንም፣ ማን ነው የሚያውቀው? የማን ይበልጣል? ግን እነዚህ ሰዎች ብቻቸውን አይደሉም። ከኋላ የሆነ ነገር እንዳለ እንዲሁ ንግግራቸው ይገልጣል። ግን ማንም ይነሳ ቺን አገር የሚጠብቃት አይተኛም አያንቀላፋም። የዚች አገር የበላይ ጠባቂ እግዚአብሔር ነው። እግዚአብሔርን አልፎ ማንም ሰው ምንም ማድረግ አይችልም። ክብር ይግባው አምላካችን እግዚአብሔር። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ኪዳነ ምሕረት የልባችንን መሻት ትፈጽምልን። አዝነው የመጡ ተደስተው ይመለሱ። አልቅሰው የመጡ እንባቸው ታብሶ ይመለስ። ጤና አጥተው የመጡ ጤና አግኝተው ይመለሱ። አንገታቸውን ደፍተው የመጡ ቀና ብለው ይመለሱ። የዛሬ ዓመት አገራችን ኢትዮጵያ ሰላም አግኝታ የተጣሉ ታርቀው፣ ያገቡ ወልደው፣ ስራ ያጡ ስራ አግኝተው፣ አገራችን ሰላም አግኝታ ይህንን በዓል እንዲህ ተሰብስበን እንድናከብር አምላከ ኪዳነ ምሕረት ሁላችንንም ይርዳን። የሁላችንን መጨረሻ እግዚአብሔር ያሳምር።